الاغترار بالدنيا አማኞችን ሲያዩዋቸው ደካሞች ሲሆኑ እኛ ከነሱ የተሻልን ነን፣ ምክንያቱም ሀብት ተሰጥቶናል፣ ንብረት ተሰጥቶናል፣ እኛ ባለ ሀብቶች ነን፣ ባለጸጋዎች ነን ይላሉ ማለት ነው። إن الحياة الدنيا غرتهم የዱንያ ህይወት አታለለቻቸው። ፈዘኑ አሰቡ ወይም ገመቱ፣ አነ ዓጣ አላህ የአላህ ስብሓነሁ ወተዓላ ስጦታ ሚንሃ ከዛች ዱንያ ለነሱ መስጠቱ የዱሉ ዓላ ሪዳሁ አላህ ስብሓነሁ ወተዓላ እነሱን እንደወደዳቸው የሚጠቁም ማስረጃ ነው ብለው አሰቡ ማለት ነው። ከቀውሊህም ለምሳሌ ምን ይላሉ? ነሕኑ አክሰሩ አምዋለን ወአውላደን ወማ ነሕኑ ቢሙዓዘቢን ይላሉ። እኛ እንደምታዩት በሀብት የበቃን፣ በዘር ልጆቻችን በጣም ብዙ፣ ይህ ሁሉ እንግዲህ የተሰጠን እኛ ተወዳጆች ስለሆንን ነው እነሱ የሚሉት። ወቃሉ ነሕኑ አክሰሩ አምዋለን ወአውላደን እኛ በልጅ ብዛት በገንዘብ ብዛት ከሁሉም በላይ ነን እኛ። ወማ ነሕኑ ቢሙዓዘቢን እኛ የምንቀጣ ሰዎች አይደለንም ይላሉ። ሸኽ ፈውዛን ሐፊዘሁላሁ ተዓላ ምን ይላሉ? አህሉል ጃሂልየቲ የጃሂልያው ማህበረሰብ ያዕተቢሩነ ይገምታሉ ወይም ያስባሉ ወይም የሚረዱት እነሱ ኢዕጣአሁም አልአውላደ ወልአምዋለ እነሱ መሰጠታቸው ዱንያን መሰጠታቸው ልጆችን መሰጠታቸው አላህ ስብሓነሁ ወተዓላ ሲሰጣቸው ማለት ነው። ሚን ከረሚሂም ዐላ ላሂ ዐዘ ወጀል አላህ ዘንድ ትልቅ ቦታ ያላቸውና የተከበሩ በመሆናቸው ምክንያት እንደሆነ ያስባሉ። ወአነ አላህ ላ ዩዓዚቡሁም በዛም ሰበብ አላህ ስብሓነሁ ወተዓላ እንደማይቀጣቸው ያምናሉ። አላህ ትልቅ ደረጃ ስላለን ነው የሰጠን፣ ይህ ማለት ደግሞ አንቀጣም ማለት ነው ይላሉ። ለዚህም አላህ በቁርአኑ ላይ ሱረቱ ሰባ ላይ እንዳስቀመጠው ወቃሉ አሉ ነሕኑ አክሰሩ አምዋለን እኛ በገንዘብ በጣም ብዙ ሀብት ያለነን፣ ወአውላደን በልጆችም እንደዚሁ፣ ወማ ነሕኑ ቢሙዓዘቢን እኛ እኮ የሚቀጡ ሰዎች አይደለንም አሉ። ቁል በላቸው ያ ነቢየና ሙሐመድ ኢነ ረቢ ጌታዬ እኮ የብሱጡ ሪዝቀ ሀብት ሪዝቅን ሲሳይን ይለግሳል ይሰጣል፣ ሊመን የሻኡ ለፈለገው፣ ወየቅዲሩ እንደዚሁም ይከለክላል ወይም ያግዳል ከሌሎቹ ላይ ማለት ነው። ለፈለገው ደግሞ ያግድበታል ወይም ያሳጥርበታል። ወላኪን አክሰረ الناس ላ ያዕለሙን ነገር ግን አብዛኛዎቹ ሰዎች አያውቁም። አላህ ያበዛለትን አላህ ሲወደው ነው ይላሉ። አላህ ያሳጠረበትን ደግሞ አላህ ሲጠላው ነው ይላሉ። የእነሱ መስፈርት ይሄ ነው። ነገር ግን ማወቅ ያለባቸው ነገር ምንድነው? ሪዝቅ ሲሳይን የሚለግሰው አላህ Subhanahu Wa Ta'ala ነው። ስለዚህ ለፈለገው ሰፋ አድርጎ ይሰጣል፣ ለፈለገው ደግሞ ያጠብበታል። የፈለገውን ሀብታም ያደርገዋል፣ ሌላውን ድሃ ያደርገዋል። ይሄ አላህ Subhanahu Wa Ta'ala ስራ ነው። ወላኪን አክሰረ الناس ላ ያዕለሙን ነገር ግን አብዛኛዎቹ ሰዎች አያውቁም። ይሄንን አብዛኛዎቹ ሰዎች አያውቁም። አላህ ሲሰጣቸው የወደዳቸው ይመስላቸዋል። فأما الإنسان إذا ما ابتلاه ربه فأكرمه ونعمه فيقول ربي أكرمن وأما إذا ما ابتلاه فقدر عليه رزقه فيقول ربي أهانن እንዳለው ማለት ነው። ወማ አምዋሉኩም አለ አላህ Subhanahu Wa Ta'ala መልስ ሲሰጣቸው ማለት ነው። የእናንተ ገንዘብ እኮ አይደለም፣ ወላ አውላዱኩም ልጆቻችሁም አይደሉም፣ ቢለቲ ቱቀሪቡኩም እነሱ የሚያቃርቧችሁ እኮ አይደሉም፣ ዒንደና እኛ ዘንድ ልጆቻችሁና ንብረታችሁ የሚያቃርቧችሁ አይደለም። ዒንደና ዙልፋ ማቃረብን የሚያቃርባችሁ አይደለም። ቱቀሪቡኩም ወማ አምዋሉኩም ወላ አውላዱኩም ቢለቲ ቱቀሪቡኩም ዒንደና ዙልፋ ኢላ መን አመነ ወዓሚለ ሳሊሓ ያመነና መልካም ስራ የሰራ ሰው ሲቀር፣ ያመነ መልካም ስራ የሰራ ሰው ልጆቹ ንብረቱ ምን ያደርገዋል? ወደ አላህ ያቃርበዋል። በልጆቹ በንብረቱ ወደ አላህ ስለሚቃረብ ማለት ነው። ነገር ግን ከካዳችሁ እናንተ ብትክዱ ልጆቻችሁና ገንዘባችሁ ወደ አላህ የሚያቃርባችሁ አይደለም። አምነው ግን መልካም ስራን የሰሩ ሰዎች ከሆነ አለ አላህ Subhanahu Wa Ta'ala فأولئك لهم جزاء الضعف بما عملوا وهم في الغرفات آمنون ይላል አላህ። እነዚያ እጥፍ ድርብ ምንዳ የሚሰጣቸው ሰዎች እነሱ ናቸው። በአላህ Subhanahu Wa Ta'ala በሰጣቸው የጀነት ቤት ውስጥ በክፍሎች ውስጥ የሚዝናኑ ናቸው ማለት ነው። ሰላም የሚያገኙ ናቸው። ጀነት ውስጥ ህንፃዎች ውስጥ እየተዝናኑ ማለት ነው። ከዛ አላህ ምን ይላል? والذين يسعون في آياتنا معاجزين أولئك في العذاب محضرون። እነዚያ በእኛ ተአምራቶች አንቀጾች ላይ አዳካሚ ለመምሰል የሚሞክሩና የሚጣጣሩ ለዚህም የሚንቀሳቀሱ ሰዎች ካሉ فأولئك في العذاب محضرون፣ እነዚህ ወደ ቅጣት የተቀረቡ ናቸው፣ ይቀጣሉ ማለት ነው። ከዛ አላህ ምን አለ? وما قل إن ربي يبسط الرزق لمن يشاء ويقدر በላቸው ያ ነቢየና ሙሐመድ إن ربي ጌታዬ እኮ يبسط الرزق ሲሳይን ይለግሳል ይሰጣል፣ لمن يشاء من عباده ከባሪያዎቹ ለፈለገው፣ ويقدر له ለፈለገው ደግሞ ያሳጥርበታል ወይም ይቀንስበታል ይከለክለዋል ማለት ነው። ስለዚህ وما أنفقتم من شيء فهو يخلفه ከተሰጣችሁ ነገር የሆነ ነገር የምትሰጡ ከሆነ አላህ ይተካላችኋል። وهو خير الرازقين ምርጥ ለጋሽ ማለት አላህ Subhanahu Wa Ta'ala ነውና። فليست كثرة الأموال والأولاد የገንዘብ ብዛት የልጆች ብዛት والثروة የሀብት ብዛት دليلا على محبة الله للعبد ለባሪያው አላህ እንደሚወደው ምልክት አይደለም ማለት ነው። ليست دليلا እነዚህ ገንዘብ፣ ልጆች፣ ንብረት መኖር ለአላህ Subhanahu Wa Ta'ala ለመውደዱ ማስረጃ አይደለም። በል ኢነሁ እንዲያውም አላህ Subhanahu Wa Ta'ala እኮ قد يعطي الكافر ካፊርን ይሰጠዋል من أجل أن يستدرجه ሊያመቻቸው ሲል ማለት ነው። ለቅጣት ሲያመቻቸው አላህ ምን ያደርገዋል? ይሰጠዋል፣ ይለግሰዋል። وفي الحديث በሐዲስ ላይ እንደተጠቀሰው إن الله አላህ እኮ يعطي الدنيا من يحب ومن لا يحب ዱንያን ለወደደውም ይሰጠዋል፣ ላልወደደውም ይሰጠዋል። ሙእሚን የሆነ አላህን የሚፈራ የአላህን ህግ የሚጠባበቅ የሆነ ሰው ሚላስ የሚቀመስ ሳይኖረው አመፀኛ የሆነ ሰው በሀብት በንብረት እንደፈለገ ሲሆን ታየዋለህ። يعطي الدنيا من يحب ومن لا يحب ለግማሹ ስልጣን ሰጥቶት፣ ለግማሹ ሀብት ሰጥቶት፣ ለግማሹ ንብረት ሰጥቶት እንደፈለገ ያደርገዋል። وأما الدين ዲንን ግን አላህን መፍራትን ዒባዳ ማድረግን ምርጥ የአላህ ባሪያ መሆንን ግን فلا يعطيه ለማንም አይሰጥም إلا من يحب ለሚወደው ብቻ እንጂ ለሌላ ለማንም አይሰጥም። أخرجه أحمد والحاكم وقال هذا حديث صحيح الإسناد ولم يخرجاه. وفي الحديث الآخر በሌላም ሐዲስ ላይ ምንድን ነው የተባለው? لو كانت الدنيا ዱንያ ብትሆን ኖሮ تعدل عند الله አላህ ዘንድ የምትመዝን ቢሆን ኖሮ جناح بعوضة የትንኝ ክንፍ ያህል ሚዛን ቢኖራት ኖሮ ما سقى منها ከዱንያ አያጠጣም ነበረ كافرا ከሃዲውን شربة ماء አንድ ውሃ መጠጣትን እንኳን አያጠጣውም ነበረ። ነገር ግን ካፊሩ እንደፈለገ በዱንያ ላይ ይዝናናል። እንዲሁም አንዳንድ ጊዜ ምን እናያለን? ካፊር ሆኖ በጣም መልካም የሆነ ሰው፣ ለሰው የሚያዝን፣ ጥሩ የሚሰራ፣ እንደው ይሄ ሰውዬ ሙእሚን በሆነ ብለን የምናስበው ሰው ይኖራል። ግን ካፊር ነው። ይህ ሰውዬ በጀሃነም ይቀጣል? አዎ ይቀጣል። ለምን? ከኩፍር በላይ ምንም ወንጀል የለምና። ከኩፍር በላይ ምንም ወንጀል የለም። ለዚህ ነው የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ተጠየቁ። በአንድ ወቅት ላይ ስለ አንድ ሰው ተጠየቁ። ይህ ሰው ምስኪን ያበላል፣ የተቸገረን ይረዳል፣ የተራበን ያበላል፣ በቃ ስራው ሁሉ ልገሳ ነውና ይሄ ሰውዬ አላህ በሰራው ስራ ይለግሰዋል፣ ጀነት ይሰጠዋል ያሉ። ምን ተባሉ? ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? አይ አሉ፣ አይደርስም፣ እዛም አይደርስም አሉ ነቢ ሰለላሁ ዐለይሂ ወሰለም። إنه لم يقل يوما واحدا رب اغفر لي፣ አንድም ቀን እንኳን ጌታዬ ሆይ ማረኝ ብሎ አያውቅም። እሱ በአላህ አላመነም ማለት ነው፣ ተውሂድ የለውም። ስለዚህ ታዲያ ምንድነው ውጤታቸው ሲባል ለዚህ ለሰሩት መልካም ስራ አላህ በዱንያ ላይ ነው የሚሰጣቸው። ምንዳቸው እዚሁ ጨርሰው ነው የሚሄዱት። ስለዚህ ነው ዱንያ ምንድናት? ጀነቱል ካፊር ወስጅኑ አልሙእሚን፣ የካፊሮች ጀነት ነው፣ የሙእሚኖች ደግሞ እስር ቤት ነው። ዱንያ ማለት ይሄ ነው። ስለዚህ አለ እንደኛ እኮ አሁን ይሄ ነገር ሐራም ነው፣ ይሄ ነገር እኮ በትክክለኛው መንገድ የተሰራ ነው ወይስ አይደለም፣ ቤት ለመግዛት ተጨናንቀን ሁሉን ነገር አይተን፣ መኪና ለመግዛት እንደዛው፣ አህር እንኳን ሱቅ ገብተን አንድ ብስኩት ለማንሳት እንኳን ተጨናንቀን እኮ ነው አለም። ይሄ ሁሉ ለምንድን ነው? እሱ የአላህን ትእዛዝ ለማክበር ነው። ዱንያ የሙእሚን እስር ቤት ናት። የካፊር ደግሞ ምንድነው? እሱ አይኑን ጨፍኖ እኮ ነው የሚያነሳው። ካፊሩ ሱቅ ገብቶ የሚፈልገውን ምንም የሚያየው ነገር የለም። ምናልባት የስኳር በሽታ ካለበት፣ ደም ግፊት ካለበት ለዛ አደጋ እንዳይጥለው ብቻ ingredient ኡን ያያል ወይም ደግሞ chart ኡን ያያል እንጂ ከዛ ውጪ ሌላ ምንም የሚመጥነው ነገር የለም። ሙእሚን የሚያየው ሌላ ነገር ነው። እዛ ውስጥ ምን አለ፣ ይሄ ምንድነው፣ ይሄ ነገር ሐራም ነው እያለ የሚተወው ነገር ይበዛል። በተለይ ካፊር ሀገር ላይ የሚኖር ሰው ማለት ነው። ይሄ ነገር ሐራም ነው፣ ይሄም ሐራም ነው እያለ ብዙ ነገር ይተዋል። ስለዚህ ለካፊር ለሙእሚን ምንድነው? እስር ቤት ናት ዱንያ። ስለዚህ ወሃዛ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ተመልከት የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አክረመል ኸልቂ ዐለላህ፣ አላህ ዘንድ እጅግ ክቡር የሆኑ የተከበሩ ታላቅ ሰው ማለት ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ወከዛሊከ ሰሐበቱ፣ የነብዩ ሰለላሁ ዐለይሂ ወሰለም ሰሐባዎችም እንደዛው ዩሲቡሁሙል ጁዕ፣ ይራባሉ፣ ርቧቸው ከቤት ይወጣሉ የሚበላ ፍለጋ። አቢ ሁረይራ ረዲየላሁ ዐንሁ ምንድነው የሚለው? አቡ ሁረይራ ረዲየላሁ ዐንሁ ምን ይላል? እኛ በነብዩ ሰለላሁ ዐለይሂ ወሰለም ዘመን ይላል ይደርስብን ከነበረው ነገር መካከል ይላል አንዳንድ ጊዜ ለሰላት ኢቃም ይደረግና ስንነሳ አዙሮን እንወድቃለናል። አዙሮን ስንወድቅ ጅን ያዘን መስሏቸው ደረታችን ላይ እንደዚህ በጉልበታቸው ይዘው ረግጠው ይቆሙብናል አለ። በጉልበታቸው እንዳንነቃነቅ ጅን መስሏቸው። ግን እኛ ጅን ይዞን አይደለም አለ፣ ረሃብ ነው እንዲያዞረም ይደፋናል። አቢ ሁረይራ ረዲየላሁ ዐንሁ ተመልከት። ይሄ ነው እንግዲህ ሰሐባዎች ማለት ዩሲቡሁሙል ጁዕ። በአንድ ሌሊት ማን ወጣ? ነብዩ ሰለላሁ ዐለይሂ ወሰለም ከወጡ በኋላ ማንን አገኙ? አቡበክርን። ሁለቱ ሆኖ ማን መጣ? ዑመር መጣ። ምን ትሰራላችሁ በዚህ ሌሊት አሉ ነብዩ ሰለላሁ ዐለይሂ ወሰለም። እኛማ ቤት የሚላስ የሚቀመስ የለም፣ ረሃብ አንገብግቦን ነው ከቤት የወጣ ነው አሉ፣ የሚበላ ካገኘን ብለን። በአላህ ስም እምላለሁ እኔም ከቤት የወጣሁበት ምክንያት ይኸው ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለዚሁ ነው የሚወጣሁት። ቀድ አኽረጀኒ ማ አኽረጀኩማ፣ እናንተኑ ያስወጣችሁ ነገር ነው እኔም ከቤት ገፍትሮ ያስወጣኛል ነብዩ ሰለላሁ ዐለይሂ ወሰለም። ነዓም ወዩሲቡሁም አልፈቅሩ ወልፋቃ፣ ችግር ይደርስባቸዋል፣ ድህነት። በአንዳንድ ጦርነቶች ላይ ምን ብለናል? ትላንትም ስንነጋገር በደርስ ላይ የሚያረጉት ጫማ ሳይኖራቸው እግራቸው ሲሰነጣጠቅና ሲደማ ጨርቅ ይጠመጥሙበት ነበር። ጫማ የለም። በዛ አይነት መልኩ ነው ኑሯቸውን ያሳለፉት። ወሁም አክረሙል ኸልቂ ዐለላሂ በዕደ ነቢይ፣ ከነቢያቶች በኋላ ምርጥ ህዝቦች ማለት እነሱ ናቸው። ወልኩፋር ካፊሮች የዚያን ጊዜ ምን ይሆናሉ? የስራሑነ ወየምራሑን፣ ይዝናናሉ፣ ይጨፍራሉ፣ ይዘላሉ። ያን ነበር የሚያደርጉት። ምንድነው የተባለው? ነቢ ሰለላሁ ዐለይሂ ወሰለም ሰሌን ላይ ተኝተው ዑመር ብን ኸጣብ ገባ። ነቢ ሰለላሁ ዐለይሂ ወሰለም ጋር ሲገባ ነቢ ሰለላሁ ዐለይሂ ወሰለም ቀና ሲሉ ሰውነታቸው ከላይ ክፍት ነበርና ሰውነታቸው ላይ እንዳለ የሰሌኑ ምልክት ወጥቷል። ሰንበር ሰርቶ ማለት ነው። የአላህ መልእክተኛ ሆይ አሉ፣ እነ ሮማ እነ ኪስራ እነ ቄሳርና እነ በእንትን በተለያየ ዙፋን በወርቅ ይዝናናሉ። እርሶ እዚህ ሰውነቶት እንደዚህ ምልክት እስከሚያወጣ ድረስ ለምን የሆነ ፍራሽ ነገር አንሰራሉትም? ያም እኮ እነሱ የሚለው ፍራሽ ምንድነው? ከቆዳና ከሳር የተሰራ ውስጡ ሳር የተጠቀጠቀበት እኮ። ለምን እሱን አንሰራለትም? ማሊ ወሊ ዱንያ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዱንያና እኔ ምንና ምንና አንገናኝም እኮ። እነሱ በዱንያ ይዝናኑ፣ ለነሱ ነው ዱንያ።
እኛ ለአኺራ ነን የተዘጋጀ ነው። ስለዚህ ታዲያ እሱ አያስደስተንም እንዴ? በቂ ነው እኮ ለኛ አሉ ነብዩ ሰለላሁ ዐለይሂ ወሰለም። والكفار يسرحون ويمرحون في النعم من باب الاستدراج لهم። ታዲያ አላህ ወዷቸው ነው ያ ሁሉ የሚያደርግላቸው አይደለም፣ እነሱን ሲያመቻቻቸው ነው ማለት ነው። فلا يستدل بزهرة الدنيا በዱንያ ውብነት በዱንያ ማሸብረቅ ማስረጃ አይደረግም። على كرامة أهلها የዛ ማሸብረቅ ዱንያ ባለቤቶች አላህ እንደወደዳቸው ማስረጃ አይደረግም ማለት ነው። አላህ ዘንድ የተወደዱ እንደሆኑ عند الله تعالى وإنما يستدل بكرامة العبد على الله ማስረጃ የምናደርገው ይህ ሰው አላህ ዘንድ ትልቅ ክብር አለው ትልቅ ደረጃ አለው ብለን የምንመሰክረው ወይም ደግሞ ማስረጃ የምንወስደው መቼ ነው? إذا كان على عمل صالح ሰውየው ምንም ባይኖረውም መልካም ስራ ላይ ትጉ ነው። ሰውየው ቁርአን ይቀራል፣ ኸይር ስራ ይሰራል፣ ዒባዳ ያደርጋል፣ ሰላቱን ይሰግዳል፣ የአላህን ትእዛዝ ያከብራል። ይህ ሰውዬ አላህ ይወደዋል ማለት ነው። ሰው سواء كان غنيا أو فقيرا ሀብትም ይኑረው ድሃም ይሁን። فهذا هو الكريم ይህ ነው እንግዲህ ክቡር ማለት على الله سبحانه وتعالى አላህ ዘንድ ክቡር ማለት ይሄ ነው። ومعايير الناس أن أهل الدنيا وأهل الغنى والثروة هم أكرم عند الله عز وجل። ነገር ግን የሰዎች መለኪያ ምንድነው? እሱ የሰዎች መለኪያ የዱንያ ባለቤቶች ከሆኑ የሀብት የንብረት ባለቤቶች ከሆኑ هم أكرم عند الله عز وجل አላህ ዘንድ ክብር ያላቸው እነሱ ናቸው ብሎ ነው የሚያምኑት። وأن أهل الفقر የድህነት ባለቤት የሆኑት وأهل الفاقة إنما كانوا كذلك لهوانهم على الله አላህ ስለማይወዳቸው አላህ ስለማያከብራቸው ነው እንደዛ ያደረጋቸው ብለው ያስባሉ። ይሄ የዱንያ ሰዎች አስተሳሰብ ነው። ነብዩ ሰለላሁ ዐለይሂ ወሰለም ግን ይህን የሚቃረን ነገር እንዲናገሩ አላህ Subhanahu Wa Ta'ala አዟቸዋል። قل إن ربي يبسط الرزق لمن يشاء من عباده ويقدر له አላህ Subhanahu Wa Ta'ala ያለው ይሄንን ነው ማለት ነው። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.